ያንን ትልቅ መጽሐፍ ከመደርደሪያ ላይ በድንገት አንስቶ የመዝጊያውን ምዕራፍ እንደ ማንበብ ከፍቶ እንደዛ ያለ ነው የሚመስለኝ እኔ የሀገሬ ነገር። በሰላም ኖሩ የሚል ርዕስ ቦታ ላይ ያለ አረፍተ ነገር በምዕራፉ መግቢያ ተጽፏል መግለጫ። ለይተን አውጥተን የችግሩን መምጫ በግልጽ ፍተሻ በብዙ ፍጥጫ እርምት ወስደንበት ሆነን ሻምፒዮና ጣታችንን ቆርጠን ልንክስ እንደገና መጣን እንደገና። ከዛስ ወደፊት የሌለው ደማቅ አራት ነጥብ። ምዕራፉ ተቋጭቷል። ወደ ኋላ ሄደህ መነሻውን አንብብ። ማን ከማን ተፋጨ፣ ማን ማን ተፋጠጠ፣ ምን ሀሳብ ተነስቶ ማን ምን ሂሱን ዋጠ፣ ምንድን ነው የናጠው የጠቡን ግድግዳ፣ ማን ከማን ተረቶ፣ ማን ከማን ተሻርኮ፣ ማን ከማን ተካዳ። አንብበህ ጠይቀህ ቆፍረህ አይልጠብ ታርቀው ያሳዩሃል የዘመናቱን ጠብ። በአካል ተለቆ በሀሳብ መታሰር አይልቅም ህመሙ? በጮህክለት ጉዳይ ግብህን ሳትመታ ከስር ነፃ መባል እንዴት ነው የሚፈታ? ጥያቄ ጠይቀህ መልስ እስከሚሰጥህ እስር ቤት አኑሮ ከሳሽ ተከሳሹ መረጃ ማስረጃ ምስክር ቀጠሮ ሕግ እያጣቀሰ በአንቀጽና ህዝባር በራስህ ጥያቄ አንተን ተጠያቂ አድርጎ በተግባር ምላሽ አዘጋጅተህ ከችሎቱ ተገኝ ይልሃል በግንባር። ያኔ ልክ እንደ መጽሐፉ መሀል ላይ በድንገት እንደተገለጠው መነሻው ምን ነበር? ምን ነበር ጥያቄህ? ምን መልስ ትሰጠው? ታገላብጣለህ፣ ጠልቀህ ታነባለህ። ያኔ ነው የምትገኝ ገጽ 27 ላይ ከሶስተኛው አንቀጽ ይፈታ በነፃ ተብሎ ተጽፏል። በል ደስታህን ግለጽ። የጨረስከው ምዕራፍ የታሰርክበትን እርሳው ነው ርዕሱ። መፈታትህ ሆኗል የጥያቄህ መልሱ።